በበዓል ዋዜማ ነው የመጡት። ጳጉሜን 1 የመሻገር ቀን ላይ ነው ያለነው። በዚህ መልኩ እርሶም ያው እንግዳችን ስለሆኑ እንዲሁም ደግሞ በዓልም ስለሆነ በዳቦ ቆረሳ ነው የምንጀምረው። ዳቦውን ደግሞ በክብር እርሶ እንዲቆርሱልን እንጋብዞታለን።
እባክዎት ወደዚህ።
አመሰግናለሁ።
እዚህ ጋር።
እሺ።
ጳጉሜን 1 የመሻገር ቀን ላይ ነው እንግዲህ ተመልካቾቻችን ያለነው። እንግዳችን ደግሞ ዳቦ እየቆረሱልን ነው። በጣም እናመሰግናለን እንግዳችን። ወደ ቦታዎት ይመለሱ። ሌሎችን መረጃዎች ደግሞ ከዚህ ቀጥለን ወደ እናንተ እያሻገርን ከእንግዳችንም ጋር እየተጨዋወትን እንቆያለን።
ቆይታ ይኖረናል።
በጣም እናመሰግናለን ስለመጡ። በዓልም እየደረሰ ስለሆነ እንዴት ነው ግን እስቲ ከበዓል ድባብ እንጀምር። ወደ ሌላ ጉዳይ ከማለፋችን በፊት በዓል እየመጣ ነው። ምን አይነት ስሜት ነው ያለው እርሶ ጋር እስቲ?
እውነት ነው። ያው እንደ ኢትዮጵያ ባህልም ጳጉሜ ቀናቶች አዲስ ዓመት የምንቀበልበት በመሆኑ ከጳጉሜ 1 ጀምሮ የተለየ ድባብ አለው። ሰው bright ነገር የሚያይበት፣ ተስፋ የሚያይበት እና ጥሩ ጥሩ ነገሮች የምናይበትና ጥሩ ጥሩ ነገሮች የምንመኝበት ጊዜ ነች ጳጉሜና ጳጉሜ 1 ደግሞ የተለየ ያደርጋታል። የጳጉሜ የአምስቱ ቀናት የመጀመሪያዋ ቀን ነች። እንግዲህ የመሻገር ቀን ተብላ ተሰይማለች እና ጥሩ ድባብ አለው ብለን እናስባለን። ምክንያቱም የመጪው ዘመን ተስፋ ብርሃን የምናይበት ማመላከቻ ነው ተብሎ ስለሚወሰድ ማለት ነው።
በጣም እናመሰግናለን። እንግዲህ ወደ ጉዳያችን ደግሞ ስንገባ ከግብርና ጋር የሚገናኙ ጉዳዮችን ነው የምናወራው። አዲስ አበባ እንግዲህ ብዙሃን ወደ ግብርናው እየተሳተፉበት ያለው ከሸማችነት ወደ አምራችነት እየተሸጋገረች ከዚህ አንጻርም ውጤቶች እየተመዘገቡ ነው ተብሎ ይታሰባል እና ይህን ነገር ውጤቱን በጥቂቱ እስቲ ቢነግሩን። ከሸማችነት ወደ አምራችነት በመሸጋገር ሂደት ውስጥ ምን አይነት ሁኔታ ውስጥ ነው ያለፈችው? የተገኘውስ ውጤት ምን ይመስላል? እስቲ።
እሺ፣ በቅድሚያ እናመሰግናለን። ያው ከተማ ግብርናን በዚህ ደረጃ ቀርበን እንድንገልጽ በመደረጉ በጣም ጥሩ ነገር ነው ብለን የምንወስደው። በማስከተል የከተማ ግብርና የረጅም ጊዜ ተሞክሮ ቢኖርም በአጭር ጊዜ ውስጥ ግን በተለይ የሌማት ትሩፋት፣ ምግቤን ከደጄ የመሳሰሉ initiative ኦች ነበሩና በርካታ ሰዎች በከተማ ግብርና ተጠቃሚ ወደ ስራ እንዲገቡ የተደረገበት ሁኔታዎችን ታሳቢ የተደረገበት አግባብ አለ ማለት ነው። ስለዚህ በርካታ ተቋማቶች የከተማ ግብርናን መለማመድ ውስጥ ገብተዋል። ከ2000 በላይ ተቋማት አሁን የከተማ ግብርና ውስጥ ገብተዋል። ከ500,000 በላይ የከተማው ነዋሪ በተለያየ መልኩ ትንንሽም ብትሆን የከተማ ግብርና ስራ ውስጥ የገባበት ሁኔታ አለ ማለት ነው። ይሄ በሌማት ትሩፋት ደግሞ ሲደገፍ በወተት፣ በዶሮ፣ በእንቁላል፣ በማር፣ ስለዚህ በርካታ ሰዎች ወደዚህ የገቡበት ሁኔታ ስላለ ይሄ ከመሻገር ቀን ጋር ደግሞ ሲያያዝ ምንድን ነው የመሻገር ጥሪቶች የአዲስ ብርሃን ወረቶች ብለን በተለይ በከተማ ግብርና እየተመዘገበ ያለውን በቀጣዩ ዘመን ወደ ስታንዳርድ ማሻሻል፣ ተቋማት የምርት ማዕከል የማድረግ፣ በቤተሰብ ደረጃ የራሳቸውን የከተማ ግብርና በመንቀሳቀስ ላይ ያሉት ወደ family business እንዲሸጋገሩ፣ የራሳቸውን ገቢ የሚያሻሽሉበት፣ የስራ ዕድል የሚስፋፋበትና በርካታ ተሞክሮች የተገኘበት ውጤት አለ ብለን እናስባለን። ስለዚህ በቀጣዩ ዘመን እያሰብን ያለነው ምንድን ነው? ወደ family business የቤተሰብ ገቢ፣ አስተማማኝ የቤተሰብ ገቢ ማግኘት፣ ተቋማት ያላቸውን ቦታዎች ለተቀናጀ የከተማ ግብርና ለአካባቢው ማህበረሰብ የሚጠቅሙበት፣ ይሄ ሲሆን ግን ስታንዳርድን ባስጠበቀ ከከተማዋ እድገት ጋር ሊሄዱ የሚችሉ የከተማ ግብርና ስራዎችን በስፋት የምናስፋፋበት እድሎች ተፈጥረዋል። በርካታ ሰው አሁን በከተማ ግብርና በጓሮ በደጁ ሞካክሯል። ስለዚህ ይህንን ማሻገር እንችላለን። የቤተሰብ ቢዝነስ መሆን ይችላል። የገቢ ማስገኛ መሆን ይችላል። አስተማማኝ የገቢ ማስገኛ መሆን ይችላል። ስለዚህ የከተማ ግብርና ስንል ደግሞ ማምረቱ ብቻ አይደለም ማለት ነው። በተወሰነ ደረጃ processing ይኖረዋል። እስከ marketing ድረስ ገበያውንም እንዴት መጠቀም እንዳለብን አውቀን ምንሰራው ተግባር ነው የሚሆነው ማለት ነው። ስለዚህ ከተማ ግብርና ስንል በሶስቱ ነገሮች ላይ ያጠነጥናል። አንደኛው ማምረት ነው። ሁለተኛ ያመረትነው ምርት ደግሞ ለገበያ ማቅረብ ነው። ሶስተኛው ደግሞ በተወሰነ ደረጃ እሴቶችን መጨመር የግድ ይላል እና ተወዳዳሪ የሆነ የከተማ ግብርና ስራዎችን መስራት የሚያስችሉ እድሎች እየተፈጠሩና አቅም እየተፈጠረ ነው። ስለዚህ ከዚህ ከመሻገር ቀን ጋር በተያያዘም የመሻገር ጥሪቶች የመጪው ዘመን ወረቶች ለሚለው የከተማ ግብርና በትክክል ማሳያ ነው ተብሎ መውሰድ ይቻላል። ምክንያቱም በርካታ ሰዎች በሌማት ትሩፋት በጓሯቸው በደጇቸው exercise አድርገውታል። ስለዚህ ይህን ወደ ስታንዳርድ ከከተማ እድገት ጋር በሚመጥን የከተማው ህብረተሰብ የሚፈልገውን ምርት ማቅረብና ተወዳዳሪ የሆነ የከተማ ግብርና ስራ መስራትን የምንችልበት ደረጃ ተደርሷል ብሎ ሊወሰድ ይችላል ማለት ነው።
ኢትዮጵያ ካለፉት 4 ዓመት ከ50 ሚሊዮን ኩንታል ከማምረት ወደ 230 ሚሊዮን ኩንታል ለማምረት የበቃችበት ጊዜና ወቅት ላይ እንገኛለን። ይሄ ደግሞ ትልቅ እምርታ ነው ለሀገራችን፣ ትልቅ ድል ነው። በመሻገር ቀንም ዛሬ በግብርናው ዘርፍ ከፍተኛ እምርታ ላመጣው ዘርፉ ትልቅ እውቅናና ሽልማት እየተሰጠው ይገኛል። ውሎም አልፏል ቀኑ። ይሄኛው እንመልከት። አዲስ አበባ ከተማ በዙሪያ ያሉ አርሶ አደሮች ከማፈናቀል አምራች ሆነው በከተማዋ እድገት ላይ ተመጋጋቢ እንዲሆን ምን እየተሰራ ይገኛል?
እሺ፣ እንግዲህ አሁን ከመሻገር ጋር በተያያዘ በዛሬው ዕለት አሁን በአዲስ አበባ ከተማ በ11ዱም ክፍለ ከተማና በከተማ ደረጃ ትልቅ ኤግዚቢሽንና ባዛሮች እየተካሄዱ ነው ያሉት። በእነዚህ ኤግዚቢሽንና ባዛሮች ውስጥ ከዚህ በፊት የነበረው ከተማ ውስጥ ያሉ በስራ ዕድልና በተለያየ ደረጃ ላይ በከተማ ግብርና የተሰማሩት ብቻ ነበር ሲሳተፉ የነበሩ። አሁን ግን አርሶ አደሮች ሆነው በቀያቸው በአካባቢያቸው ባገኙት እድል በእርባታም በእጽዋት ልማት ውስጥም የተሳተፉትን በባዛር ውስጥም በኤግዚቢሽን ውስጥም፣ ስለዚህ ከከተማዋ እድገት ጋር አብረው የሚያድጉበት፣ አብረው የሚጠቀሙበት፣ ስለዚህ ከተማዋ በምትፈልገው ደረጃ ወደ የግብርና ስራዎችን በማዘመን ሂደት ውስጥ ተሳትፎ ያላቸው፣ አቅም ያላቸው እየተፈጠሩ ያሉበት ስለሆነ በዚህ ኤግዚቢሽንና ባዛርም ግንባር ቀደም ሆነው ለህብረተሰቡ የግብርና ምርት በተመጣጣኝ ዋጋ በማቅረብ ጭምር እየተሳተፉ ያሉበት ሁኔታ አለ ማለት ነው። ያ ማለት ምንድን ነው? ከከተማዋ እድገት ጋር የዘመነ የከተማ ግብርናን ይዘውን ሊያሻግሩ የሚችሉ ጀግና የሆኑ አርሶ አደሮች እየተፈጠሩ ያሉበት ሁኔታ ያለበትን እውቅና እየተሰጠ ያለበት ሁኔታ ስላለ አሁንም በዚህ በመሻገር ቀን ውስጥ በሚካሄዱት ሁነቶች ውስጥም ባዛር ብቻ ሳይሆን ያሉ የግብርና ቴክኖሎጂዎችን በማስፋፋት፣ በማስተዋወቅና መረጃ በመስጠት ጭምር አርሶ አደሮች እንዲሳተፉ እየተደረገ ያለበት ሁኔታ አለ ማለት ነውና ይሄ ለቀጣዩ አብረው በከተማው እድገት ጋር አብረው የሚለሙበትን፣ አብረው የሚሰሩበትን ሁኔታዎች እድል እየተፈጠረ እንዳለ ማመላከቻ ተደርጎ ሊወሰድ ይችላል ማለት ነው።
አዎ፣ ከዚህ ጋር አያይዘን እንግዲህ አዲስ አበባ ዛሬ ላይ እንስሳት ማርባት ጀምራለች። ዶሮዎቿ እንቁላል የሚጥሉበት፣ ከጓሮ ጎመን ቀንጥሳ መብላት የጀመረችበት እና ሌሎችም ግብርና እንግዲህ መገለጫዎቹ እነዚህ ስለሆኑ ማለት ነው። ይሄ ትናንትና ላይ ከተማ አካባቢ እንዲህ አይነት ነገር መታየት ታቡ ወይም ደግሞ የሆነ እንደማይሞከር ተደርጎ የሚታሰብ ነውና ዛሬ የመሻገር ቀን ላይ ስንመጣም ከገቢራዊነቱ በቀደመ የሀሳብ መሻገርን የተሻገረ ሀሳብ ወይም ደግሞ እሳቤን የፈጠርንበት ሆኖ ነው የሚስተዋለው። የሰውን አእምሮ መቀየር ላይ የተሰሩ ዘርፈ ብዙ ስራዎችም እንደነበሩ ማንሳት እንችላለን። አሁን በግብርናው ዘርፍ የሚሰማራው ማህበረሰብ፣ ተጠቃሚ የሆነው ማህበረሰብ ከዚህ አንጻር የተሰራውን ስራ እስቲ የሰውን አእምሮ ከመቀየር አንጻር ዛሬ የደረስንበት ደረጃን አነጻጽሮ ይንገሩኝ። ምን አይነት ስራዎች ናቸው የተሰሩት? በቀጣይነት የሚጠበቀውን ነገር ቢያነሱልን እና ብንሰነባበት። ቡና ግን ደርሷል።
እየጠጡ።
በጣም እናመሰግናለን። ቡናችንንም አድርሰሽልናል እህታችን።
እሺ፣ አሁን ላነሳው ጥያቄ ያው በከተማ ግብርና እየመጣ ያለው ለውጥ አርሶ አደሩንም ህብረተሰቡንም የከተማዋ እድገት ላይም አስተዋጽኦ የሚያበረክትበትን እድል እያሰፋ እንደመጣ ማሳያዎችን ማንሳት ይቻላል። ለምሳሌ በአርሶ አደር መልሶ ማቋቋም በተያያዘ አርሶ አደሮችን መልሶ በማቋቋም ሂደት ውስጥ በሚያውቁት በለመዱት የግብርና ስራ ጋር አንድ ትልቅ የልህቀት ማዕከል አሁን ተገንብቶ ወደ 14,000 ካሬ ሜትር ላይ የልህቀት ማዕከል ተገንብቶ በርካታ እንቁላል በወተት በማደለብ አርሶ አደሮች ሆኖ የአርሶ አደር ልጆች ሆኖ እዛ ውስጥ ገብተው ልምድ የሚይዙበት፣ እውቀት የሚጨብጡበት፣ ተወዳዳሪ የግብርና ባለሙያ ሆነው ጭምር የሚወጡበትን ማዕከል የተቋቋመበትን ማሳያነት ማንሳት ይችላል። ይሄ ማዕከል ከአርሶ አደሮቹ ጋር በተያያዘ ብቻ ሳይሆን ለከተማው ህብረተሰብም የግብርና ምርት በአነስተኛ ዋጋ fresh የሆነ ማቅረብ የሚቻልበት እድል እየተፈጠረ ያለ ማለት ነው። ስለዚህ ከተማዋ ራሷን ለመመገብ የሚያስችሉ በርካታ ውጤቶች እንዳሉ ማሳየት በሌማት ትሩፋትም፣ በጓሮ አትክልት ልማትም፣ በተለይ በዶሮ ለአብነት ብናነሳ ከተማዋ ራሷን ወደምትችልበት ደረጃ የሚያስችል እድሎች እንዳሉ ማመልከት ይቻላል ማለት ነው። ይሄ ግን የሆነው በአጭር ጊዜ ውስጥ በተወሰኑ ውሳኔዎች ነው አሁን ይሄ ነገር እየተፈጠረ ያለው ማለት ነው። የእንቁላል ምርት ማየት ይቻላል። የአትክልት ምርቶችን ማየት ይቻላል። ከዚህ በተጨማሪ ደግሞ ክፍት የሆኑ ቦታዎችን ለከተማ ግብርና ልማት እየተፈቀደ ያለበት ሁኔታ በጣም ፈጣን ነበር። አሁን ከ2300 በላይ ተቋማት ግቢያቸው ውስጥ ከአበባና ከሌሎች ጎን ለጎን ሌሎች የግብርና ስራዎችን exercise የሚያደርጉበት እድል ተፈጥሯል። የትምህርት ተቋማቶች በግቢያቸው ውስጥ ለተማሪ ምገባ አስተዋጽኦ የሚያደርጉ የግብርና ውጤቶች አሉ። እዛው ሳለ ደግሞ ተማሪዎች ከግብርና ጋር የሚተዋወቁበት፣ በተለይ አሁን አዲሱ generation ከተፈጥሮ ጋር ለመቀራረብ እድል የፈጠረ በየቤቱ አብዛኞቻችን አሁን እንደምናውቀው በሞባይል በተለያዩ ነገሮች ላይ ነው ያለነው። ስለዚህ ህፃናቶች ከተፈጥሮ ጋር የሚጣበቁበት እድል እየፈጠረ ነው ያለው። እንደ ሀገር አቀፍም የ green የአረንጓዴ አሻራን ከእሱ ጋርም በተያያዘ ማያይዞ ማንሳት ይቻላል። ከተሞች አረንጓዴ መሆን አለባቸው። አረንጓዴ መሆን አለባቸው ሲሉ agro forestry የሆኑ ላይ ትኩረት እየተሰጠ ነው ያለው። ያ ማለት forestry ም ነው፣ fruit ም ልታገኝበት ትችላለህ፣ greenery ም ነው። ስለዚህ የሰው ልጅ ከተፈጥሮ ጋር ተጣብቆ ረጅም ርቀት እንደሚያሻግሩ ሁኔታዎችን እየተመዘገቡ ያሉበትን እንደ ትልቅ ድል ወስዶ እንትን ማለት ይቻላል። ስለዚህ ይሄው ውጤት አሁን ያለው የመሻገር ጥሪት ለአዲስ ብርሃን ማሳያ ተደርጎ ሊወሰድ ይገባልና ሁሉም እዚህ ላይ መስራት አለበት የሚል እምነት አለኝ።
በጣም እናመሰግናለን። ቆንጆ ሀሳብ ነው ያነሱት። ያለን ጊዜ በጣም አጭር በመሆኑ ነው እንጂ ብዙ የምናወራቸው ነገሮች አሉ። እንግዲህ አዲስ አበባ በቀጣይነትም በዚህ ዘርፍ እያስመዘገበች ያለችውን ምርታ አጠናክራ የምትቀጥል ነው የሚሆነው ብለን እናስብ። ከአዲስ አበባ አርሶ አደርና ከተማ ግብርና ኮሚሽን የኮሚሽኑ አማካሪ አቶ ፍቃዱ ሰለሞን እዚህ ስቱዲዮአችን በበዓል እንግዲህ በዓል ደረስኩ ደረስኩ እያለ ባለበት
ዋዜማ ላይ ተገኝተው ደስታዎትን ስላጋሩን፣ የግብርናው ዘርፍም በአደባባይ ላይ እንደዚህ እውቅናና ሽልማት በመሰጠቱ ለ2017 ትልቅ ጉልበት በመሆኑ እኛም ደስ ብሎናል። እንኳን ደስ አላችሁ፣ እንኳን አደረሳችሁ ማለት እንፈልጋለን።
በጣም እናመሰግናለን። እንግዲህ ቀጣዩ ጊዜ መልካም ጊዜ እንዲሆንሎት ነው የምንመኘው።
እሺ፣ እናመሰግናለን።